ክቡራን የመርሃ ግብሩ ተከታታዮች፣ ለዚህ ጊዜ በሰላም ስላደረሰን እግዚአብሔር ይመስገን። መምህርና ደራሲ ነጋ ገረመው ታምራት ነኝ። ዛሬ የሚተላለፈው ርዕሰ ጉዳይ የንባብ ባህል እንዲሁም በዚህ ዓለም ከልጅ የበለጠ ውድ ሀብት ምን አለ? ታዲያ ለልጆች ምን መስራት አለብን የሚል ሀሳብ ነው። ለንባብ በዚህ መሰረት ለንባብ የሚያግዙ ሶስት አካላቶች አሉ ወይም ባለድርሻ አካላት አሉ። እነዚህ ባለድርሻ አካላት ደራሲ፣ የመጽሐፍ መደብርና ከመጽሐፍ መደብር ገዝተው በእንቅስቃሴ የሚሸጡ ወደየቦታው የሚያዳርሱ ወጣቶች ወይም መጽሐፍት የሚሸጡ ሰዎች ናቸው። እንግዲህ እነዚህ ሶስቱ ዋና ተዋናኝ ናቸው። እነዚህ ዋና ተዋናኝ የሆኑትን እስኪ ይህን እንመልከት። እዚህ የሚታየው መጽሐፍ መደብር ነው። እንግዲህ ይህ መጽሐፍ መደብር እንደምናየው ሁለት ትላልቅ ሀሳቦች አሉ። አንደኛው ደራሲያን ናቸው። ደራሲያን ደርሰው ለእነዚህ ሰዎች ያስረክባሉ። እነዚህ ሰዎች ደግሞ እየተንቀሳቀሱ ለሚሸጡ ሰዎች ይሸጡላቸዋል። እኛም ከመጽሐፍ መደብር እንገዛለን። ስለዚህ እነዚህ ሶስቱ የተያያዙ መሆናቸውን ልንረዳ ይገባል። እንግዲህ እነዚህ ምንድን ናቸው ብለን ስናይ ለንባብ ልምድ እንዲዳብር የሚያደርጉ አካላት መሆናቸውን ልንረዳ ይገባል ለማለት ነው። ለአንባቢያት በሽያጭ የሚያሰራጩ ናቸው። በሕዝብ ዘንድ ቅርብ ናቸው። እነዚህ ልጆች በተለይ ከመጽሐፍ መደብር ገዝተው ከቦታ ቦታ ተንቀሳቅሰው የሚሸጡ ልጆች ከፍተኛ ስራ ነው የሚሰሩት። ምክንያቱም የራሳቸውን ሕይወት ከመምራታቸው ባሻገር ለእኛ መጽሐፍቶች በየቦታው እንዲደርሱ በተነጻጻሪም ለደራሲያን መጽሐፎቹ እንዲሸጡ የሚያግዙ ናቸው። እኒህ አካላት ሶስቱ ሊለያዩ የማይችሉ ናቸው። እነዚህ ከቦታ ቦታ ተንቀሳቅሰው ለእኛ መጽሐፍትን የሚያደርሱ እጅግ ከፍተኛ ስራ የሚሰሩ ናቸው። በተለይ የንባብ ባህልን እንድናሳድግ የራሳቸውን አስተዋጽኦ የሚያደርጉ መሆናቸውን ልናስብ ይገባል። እንደዚሁም የመጽሐፍ መደብር ሰዎች ቆመው እኛን አስተናግደው ለእያንዳንዳችን ወደየቤታችን እንዲደርስ የሚያደርጉት ሊመሰገኑ ይገባል። ደራሲያንም እንደዚሁ እነዚህ ከቦታ ቦታ ተንቀሳቅሰው የሚሸጡትም ሊመሰገኑ ይገባል። ምክንያቱም የንባብ ባህል እንዲያድግ ጉልህ ሚና እየተጫወቱ ያሉ መሆናቸውን ልናውቅ ልንረዳ ይገባል። ልንረዳቸውም ይገባል። ልናግዛቸው ይገባል። አንዳንድ ጊዜ እንዲያውም መጽሐፍት ፈልገን ለማግኘት እንቸገራለን። ምናልባት የብዙዎቻችን ችግር ሊሆን ይችላል። የጠፉትን መጽሐፍ ፈልገው የሚሰጡ እነሱ ናቸው። ፈልገው ያገናኙናል፣ ይሸጡልናል። ስለዚህ እነዚህን ሰዎች ልናመሰግናቸው ይገባል። በተለይ ደራሲያን መመስገን የሚገባቸው ናቸው። ለትውልድ እንዲተላለፍ በብዙ ድካም የሚሰሩት ስራ ብዙ ነው። መጽሐፍ መድረስ ትልቅ ስራ ነው። ዋና ስራ ነው። ሰውን ለነገ ማፍራት፣ ለነገ ማስቀመጥ ማለት ነው። ትውልድን ለወደፊት ማስቀመጥ ማለት ነው። ምክንያቱም ያ ትውልድ እንዲያውቅ ማድረግ ማለት መረጃ ማስቀመጥ ነው። ስለዚህ ደራሲያን ሊመሰገኑ ይገባል። በተለይ እነዚህ ከቦታ ቦታ ተንቀሳቅሰው የሚሸጡ ልጆች ባለንበት ቦታ በየቦታ ባለንበት ያመጡና ይሸጡልናል። ሳናስበው እንገዛለን። ምክንያቱም ሄደን ቦታው ላይ ላይመቸን ይችላል። ነገር ግን እነሱ ይዘው ሲንቀሳቀሱ ለእኛ ሲደርስ የምንገዛቸው ብዙ መጽሐፍት አሉ። ይሄ የንባብ ባህልን ከፍተኛ እንዲያደርጉ፣ እንዲለማመዱ፣ ልጆችም ቤተሰብ እንዲለማመድ እንዲያነብ የሚያደርጉት ስራ ትልቅ መሆኑን እንረዳ ይገባል። ለማንበብ ምክንያት ናቸው እነዚህ ሰዎች፣ ለእኛ እንድናነብ ምክንያት ናቸው። እኛም ይዘን የምንሄደውን እንደየቤታችን መጽሐፍቶችን ይዘን ስንሄድ ለልጆቻችንም ይሁን ለራሳችን የማንበብ ልምዳችንን እናሳድጋለን። ስለዚህ እኒህ ሰዎች ለእኛ ቁልፍ መሆናቸውን መረዳት ተገቢ ነው። የንባብ ባህልን ለማሳደግ ሁሉም ሰዎች፣ ወጣቶች፣ ጎልማሶች፣ ተማሪዎች፣ ምሁራንና ሌሎችም መጽሐፍ ማንበብ ላይ ትኩረት ብናደርግ ጥሩ ነው። ሰው ማንበብ አለበት። ራሱን ለመፈለግ ራሱን ለማግኘት መጽሐፍ ማንበብ ወሳኝ ነው። መጽሐፍ ካላነበብን ብዙ ነገር እንስታለን። ማወቅ መፈለግ የምንችለው ነገር ያልፋል፣ ረግጠነው እናልፋለን። እንዲህ እንዳይሆን በደንብ አግባቡ መመርመር፣ ቆም ብለን መመርመር እንድንችል ልናነብ ይገባል የሚል ነው። ሰው በሕይወት ውስጥ የምትችለውን መልካም ነገር አድርግ። አንተ የላቀ አስተሳሰብ ካላቸው ሰዎች አንዱ ነህ። ይህ እውነታ የሚያሳየን ለልጆቻችን በሰዓቱ ገብተን እንዲያነቡ በማገዝ ምሳሌ የምንሆነው እኛ ራሳችን ነን። ማንበብ ይገባናል። ቤታችን በሚገባው በሚፈቅድልን ጊዜ ገብተን ልጆቻችንን በርቱ ልንል ይገባል። እኛም ልናነብ ይገባል። ምክንያቱም ልጆችን አንብቦ ከማለት ልጆች እኛ የምናደርገውን ስለሚያደርጉ ገብተን ማንበብ ነው። ያን ሲያዩ እነሱም ወደ ንባባቸው ይሄዳሉ። ስለዚህ ወላጆች በሚመቸን ሰዓት ገብተን ለልጆቻችን ጊዜ ልንሰጥ ይገባል የሚል ነው። ከልጅ የበለጠ ውድ ሀብት ምን አለ ነው። ራሳቸውን እንዲፈልጉ ማድረግ ይገባናል። ያላቸው አቅም ውስጣቸው መመርመር መቻል አለባቸው። ልጆቻችን ውስጣቸውን እንዲፈልጉ እንዲመረምሩ ማድረግ መቻል አለብን። ቤተሰብ፣ መምህራን፣ ተማሪዎች እስኪ ከወላጆቻቸው ከእርስ በራሳቸው ተወያዩ። ልጆች ከወላጆቻቸው ጋር ተነጋገሩ። መምህራን ከተማሪዎቻችሁ ጋር ተነጋገሩ፣ ተወያዩ። ስለ ልጆቻችን እንወያይ። ከመስመር ሳይወጡ መመለስ የምንችለው ልጆቻችንን ስናውቃቸው ነው፣ ስናስተምራቸው ነው። ልጆቻችን እናዳምጣቸው። የራሳቸው አቅም አላቸው። አቅማቸው መጠቀም መቻል አለብን። የወለድናቸው የምናስተምራቸው ልጆችን ልናውቃቸው ይገባል። የምናውቃቸው ደግሞ አብሮ ስንወያይ፣ ስንነጋገር ነው፣ ስንመካከር ነው። ስለዚህ ሰዎች በአእምሮ ልማት በማይመቹ ቦታዎች ወይም አሉታዊ ሀሳብ በተከማቸበት ጊዜን ከማሳለፍ በጊዜ ወደ ቤት ገብቶ ልጆቻችንን ማገዝ ተገቢ ነው። ባልሆነ ቦታ ጊዜያችን ማሳለፍ ለቤተሰብ ምቾት አይሰጥም። አሁን የጎደለን መጽሐፍ ማንበብ ነው። ለንባብ ጊዜ መስጠት ይገባናል። ጋዜጠኞች ሰፊ ዕድል አላችሁ። ለንባብ እንስራ፣ ትውልድን እናድን፣ ስለ ንባብ ሀሳብ እንለዋወጥ። ልጆቻችን ለንባብ ማብቃት ይገባናል። ወደ ቤተ መጻሕፍት እንዲሄዱ መምከር፣ ማበረታታት ይገባናል። ምክንያቱም የሰው ሕይወት መጽሐፍ ውስጥ ነው። መጽሐፍን ፈትሾ ነው የሰው የራሱን ሕይወት የሚያስተካክለው። ይሄ ማለት ማንበብ አለበት፣ ማንበብ አለብን የሚል ሀሳብ ለመስጠት ነው። ትምህርት ቤቶች በተወሰነ ጊዜ ልዩነት የንባብ ቀን ብለው ቢሰይሙ መልካም ይመስለኛል። ካላቸው አጠናክረው መቀጠል ይገባቸዋል። የምትከታተሉ የትምህርት ባለሙያዎች እና የተቋሙ መሪዎች በትምህርት ቤቶች በተወሰነ ጊዜ የጊዜ ልዩነት በተቋሙ በሚመቸው መንገድ የንባብ ቀን ተብሎ መሰየም ተገቢ መሆኑን ልንረዳ ይገባል። ለልጆች ለንባብ መነሻ ይሆናል፣ ለንባብ ልምድ መነሻ ይሆናል። ምክንያቱም የንባብ ቀን ብለን ስንሰጥ መልካም ነገር ነው የምናስበው። የንባብ ቀን መሆኑን ልጆች ይቀርጻሉ። ወደ ቤታቸውም ሄደው ብዙ መስራት ጥረት ያደርጋሉና ከገጠሩም ይሁን በከተማ በሚገኙ ትምህርት ቤቶች፣ በመላው ኢትዮጵያ ውስጥ በሚገኙ ትምህርት ቤቶች የንባብ ቀን የሚል ሀሳብ ቢነሳና ይህን ብንይዝ መልካም፣ ካለም አጠናክሮ መቀጠል፣ ከሌለ ደግሞ የንባብ ቀን በየትምህርት ቤቱ ቢሆን መልካም ይመስለኛል። ይሄ እንደ አንድ የቤት ስራ ሁላችንም ብናይ መልካም ነው። ይልቅ አንድ ነገር አለ እዚህ ማየት የሚገባን። ይሄ ከዚህ ለማዳን፣ ከንባብ ድክመት ለማዳን መስራት ያለብን ስራ አለ። ተማሪ በመቶ ተማሪ ይህን ያህል ማንበብ አይችልም ከምንል ይልቅ የኔ ድርሻ ምን ነበር፣ ምን ሰራሁ ብለን ማሰብና የቤት ስራ ሊኖረን ይገባል። ነገን በደንብ አይተን ልጆቻችንን በአዲስ መንፈስ እንዲረዱ አዲስ ትውልድ የንባብ ሰው መፍጠር መቻል አለብን። ይሄን የምናደርገው እኛ ስንሰራ ነው። እኛ ካልሰራን ከኛ እኮ ነው፣ ከየት አመጣው? ትውልዱ እኮ ከየትም አላመጣውም። ከእኛ ድክመት የመጣ ስለሆነ የእኛን ድክመት እኛ መጀመሪያ ማረምና ልጆቻችንን በአግባቡ ልንይዝ ይገባል። የማንም አይደለም ድክመቱ የእኛ ነው ብለን ሁላችን በየቤታችን ልናይ የመጀመሪያ ስራ ሊሆን ይገባል። ወላጆች ለልጆቻችን ለንባብ ጊዜ እንዲሰጡ ልናግዛቸው ይገባል። ማንበብ የሕይወት ፋና ነው። ለዛሬ አበቃን። መልካም ሳምንት።